ይስጥልኝ፣ እንዴት ሰነበታችሁ? ሽክ በፋሽናችን ነው። ዛሬ ሽክ በፋሽናችን ስለ አፍሪካውያን ልብሶች ነው የማወራችሁ። እንግዲህ እኔ የሀገራችን የሆኑ ብያቸዋለሁ። ስለዚህ ከኢትዮጵያውያን culture ልብሶች ጋር ተቀላቅለው የተሰሩ የአፍሪካውያን አልባሳቶች አሉ። እንዲሁም ብቻቸውን ደግሞ የተሰሩ colorful የሆኑ የእኛን ማንነታችንን የሚገልጹ አልባሳቶች አሉ። የራሳችን የሆኑ ናቸው። ስለዚህ ዛሬ የአፍሪካውያን ልብስ ላይ ነው ቆይታ የማደርገው። የተለያዩ accessory ዎችን፣ አልባሳቶችን እናያለን። ሞዴሎች ተዘጋጅተዋል። ቆንጆ የ fashion show እናዘጋጃለን። እንዲሁም ደግሞ እነዚህን የመሳሰሉ አልባሳቶችን ዲዛይን ከሚያደርጉ ባለሙያዎችን ጋር ቆይታ አድርጋለሁ። ቆይታችሁን ከኛ ጋር አድርጉ። ሽክ በፋሽናችን ነው። ዛሬ እንግዲህ ቀደም ሲል እንደነገርኳችሁ እንግዲህ ስለ አፍሪካውያን ልብሶች ነው የምናወራው። ስለዚህ ከዲዛይነር ጋር ነው የምገኘው። ከዲዛይነሩ ጋር ቆይታ አደርጋለሁ። እስኪ መጀመሪያ ራስህን አስተዋውቅ።
ሰላም፣ ዩሱፍ አለሙ እባላለሁ።
እስኪ ትኩረት ያደረግከው አንተ more የት ላይ ነው? የትኞች አልባሳቶች ላይ ነው? እንግዲህ እኔ እያየኋቸው ነው፣ እናስቃኛለንም። ግን አንተ ደግሞ እስኪ ንገረን፣ ምን ላይ ትኩረት አደረግ?
አሰራራችን seasonal ኡ ይለያያል። ቢያንስ ከአጀማመሩ ጀምሮ አሁን ላይ እስካለንበት በተለያዩ አይነት ዲዛይኖች እና በተለያዩ አይነት ፋሽኖች ላይ focus እያደረግን የሰራ ነው። ከዚህ በፊት የምንሰራው ቲሸርቶች ላይ ነበር focus አድርገን የምንሰራው። ያው ቲሸርቶችን ሀገረኛ print ኦችን በማድረግ እና በ customer order በፍላጎታቸው custom ዲዛይኖችን ነው የምንሰራው እና በሂደት የመጣንበት situation ነው። አሁን እንደምታያቸው የተለያዩ አይነት material ኦችን touch እያደረግን እንሰራለን። ሀበሻ ልብሶች እንሰራለን። እንዳልሽው የአፍሪካ ልብሶች አሪፍ አሪፍ ዲዛይኖችን አውጥተን እየሰራ እንገኛለን። Leather ኦች አሉ። Product ኦቹ ቢያንስ ከ20 ከ30 ቢሆኑ material ኦች ላይ focus አድርገን እንሰራለን። ግን አሁን ላይ ከወቅቱ አኳያ more focus እያደረግን ያለ ነው የአፍሪካ ልብስ ላይ ነው። እንደምታያቸው በጣም በ color ያማሩና በተለያዩ mix አድርገን እየሰራናቸው እንገኛለን። ወቅቱም ያው ጊዜው የአፍሪካ ከመሆኑ አንጻር ሀገራችንና የተለያዩ የአፍሪካ ክፍል ያሉትን mix በማድረግ የእኛን የሀገር ልብስ more ተቀባይነት እንዲያገኝ mix እያደረግን እየሰራን እንገኛለን።
ጥሩ በጣም። እስኪ አሁን እንግዲህ የሀገር ውስጥ ምርቶችን ነው የምትጠቀመው ወይስ ምን ማለት እንችላለን? ለምሳሌ እንግዲህ አንተ ሳያቸው የአፍሪካ touch ያላቸው ወይም ደግሞ አፍሪካዊነታችንን የሚያንጸባርቁ አልባሳቶች ናቸው። ስለዚህ የሀገር ውስጥ ምርት ነው የምትጠቀመው ማለት እንችላለን?
ከሞላ ጎደል በ average የሀገር ውስጥ ምርት አሁን ላይ እየተጠቀምን እንገኛለን። Cotton ኦች ብትይ ንጹህ የሀገር በቀል የሆኑ cotton ኦች ነው የምንጠቀመው። ያው ግን አገሪታችን ካለችበት አኳያ more አንዳንድ product ኦችን ከውጭ እናስገባ እንችላለን። Or ከውጭ እያዘዝን በምንፈልገው መሰረት እያስመጣን መስራት የምንችልበት ጊዜ ነው ያለ ነው። ስለዚህ
ከውጭ ስትል እንግዲህ ይቅርታ፣ አሁን ለምሳሌ ከውጭ ሲባል ከአፍሪካ ሀገሮች ነው ወይስ ከአፍሪካ ውጭ የሆኑ ሀገሮች?
አሁን ላይ የአፍሪካ ልብሶች እያለን or mix እያደረግን የምንሰራቸው ልብሶች ከአፍሪካ ከአፍሪካ ሀገራት ነው የሚመጡት።
ሀገራት ነው።
ከናይጄሪያ፣ ከጋና፣ even ከቅርብ ከኬንያ የሚመጡበት situation ነው ያለው። ቋሚ customer ኦች አሉን። ይህንን የሚያመጡልን በምንፈልገው ዲዛይን ከኛ ሀገር ጋር more balance አድርገው more ሊያሳምር ይችላል በሚሉት order እያደረግን እያመጣን እየሰራ ነው የምንገኘው።
ጥሩ። እነዚህ material ኦች ሀገር ውስጥ አይሸመኑም? የሀገር ውስጥ garment ኦች አይሰሯቸውም?
More የእኛን ልብሶች ከሆኑ ለምሳሌ የሀበሻ ጨርቆች totally የሚሰሩት እኛ ነው የሚሰሩት።
እንደዚህ አፍሪካ እንጂ አሁን ለምሳሌ እነዚህን የተጠቀሟቸውን በእኛ ሀገር ሽመና የመሰራት ነገር የለም። ከሌለም ደግሞ በዛው ያው ማስታወስ ስለሆነ እንዲሰራ።
Okay፣ ጥሩ። በሽመና የማይሰራ ነገር የለም። ማንኛውም color ኦችን፣ ማንኛውም material ኦችን እኛ ሀገር ውስጥ በበቂ፣ እንደውም ከበቂም በላይ የሚሰሩ ባለሙያዎች አሉ። እንደምናየው ነው። More በምንፈልጋቸው color ኦች፣ በምንፈልጋቸው ዲዛይን እየሰጠን የምናሰራበት ሂደት ነው ያለው። Totally መሰራት ይችላል። Even ም እየተሰራ ነው። ከበቂም በላይ ነው አቅርቦቱ።
Yeah፣ እንግዲህ ዋናው ዓላማው የዚህ ፕሮግራም በተለይ የሀገር ውስጥ ምርቶችን በጣም ነው የምናበረታታው። አንደኛው ለሀገር እድገት በጣም ወሳኝ ነገር ነው ብለን ስለምናስብ፣ ስለዚህ የማይሰሩ የሚመስሉን ግን ደግሞ እዚህ ሀገር ቢሰሩ ጥሩ ጥቅም ያላቸው ለዲዛይነሮችም፣ ለ company ዎችም እንዲሁም ለሸማኔዎችም ጥሩ ነው ብለን ስናስብ እንዲሰሩት እናደርጋለን እና ለዚህ ነው ይህንን ሀሳብ ያነሳሁት። እንግዲህ አፍሪካ ሀገር በየሀገሩ የተለያየ አይነት material አለ ወይስ እንግዲህ አፍሪካውያን ሲባል አንድ አይነት የምናውቀው colorful ኡ ነገር ነው? እስኪ ስለዚህም በደንብ ንገረኝ።
Okay።
አንተ ከ customer ም እንግዲህ ሲመጡ ምናልባት የናይጄሪያ፣ የጋና፣ የቡርኪና ፋሶ ምናምን ልትባል ትችላለህ እና እነሱንስ እንዴት ነው?
ሰፊ እንደመሆኑ መጠን፣ 54 or 55 ሀገራችን ያካተተ continent እንደመሆኑ መጠን ስለ አፍሪካ ስናወራ እያንዳንዱን product ኦችን አውቀን ማውራት ይከብዳል። ይሄ ራሱን የቻለ research ይፈልጋል። ከቻልሽ በ social media ላይ፣ በተለያዩ ማህበራዊ ገጽ ላይ አይተሽ discover የምታደርጊው knowledge ነው። እውቀቱን ካወቅሽ በኋላ ነው ኋላ ላይ ዲዛይኑን collaborate በማድረግ የምንሰራው እና ሰፊ እንደመሆኑ መጠን በአንድ ጊዜ ይህንን cover ማድረግ አይቻልም። ግን አሁን ቅርብ ካለው ሀገራት ላይ ለምሳሌ East Africa ላይ ከኬንያ ጋር የኬንያ design or የኬንያ አልባሳት ባህላቸው ምን ይመስላል የሚለውን በእኛ በፋሽኑ በኩል እንዴት አድርገን ነው collaborate አድርገን መስራት የምንችለው፣ ያንን ስናይ still አሁን እየተጠቀምነው ከኬንያ የምናስመጣቸው product ኦች አሉ። ከተለያዩ ክፍልም የምናስመጣቸው ይኖራሉ። ቀስ በቀስ እያልን እንደኛ እንደ ሀሳባችን ሙሉ cover አድርገን የምንሰራበት ጊዜ ይመጣል። በዛ ሂደት ውስጥ የሀገራችንን አልባሳት በማንኛውም እስከ ጥግ ድረስ ባለው ሙሉ አፍሪካ ላይ ተቀባይነት እስኪያገኝ ድረስ አላማ አድርገን እየሰራን እንገኛለን።
ሀበሻ ልብስ የምንለው ወይም ደግሞ በኢትዮጵያውያን ሸማኔዎች የሚሸመነውን አልባሳት ከአፍሪካ ከምንለው colorful ከሆነው ጋር አብረህ mix እያደረክ ዲዛይን እያደረክ ነው። ይህንን አልባሳት እንግዲህ ያው የአፍሪካውያን አልባሳት ብለን ነው የምንለው። ሌሎቹስ ሀገራት ወደ የኢትዮጵያን አልባሳት ሲወስዱ የአፍሪካውያን አልባሳት ብለው ነው የሚወስዱት ወይስ የሀበሻ አልባሳት ነው የሚባለው?
Okay፣ እንደዚህ አይነት ነገር conclude ለማድረግ ትንሽ ይከብዳል። እንደየግንዛቤያችን ነው። አሁን እኛ ለሌላው አፍሪካ almost ከኢትዮጵያ ውጭ ያለው ለምሳሌ በተለምዶ ሱማሌ አፍሪካ ብለን አንጠራት፣ ሱማሌ ብለን ነው የምንጠራት። ወደ west እና ወደ south ያለውን አካባቢ ነው more አፍሪካ የምንለው። ኡጋንዳ ወደ የተለያዩትን ወደ ጋና፣ ናይጄሪያ አካባቢ ያሉትን አፍሪካ የማለት ስያሜ አለ። ግን totally አፍሪካ እኛ አህጉር እስካለን ድረስ ማንኛውም አፍሪካ ነው። በተለምዶ አሁን ኢትዮጵያ ሀበሻ በመባል ይጠቀሳል እንጂ totally ማንኛውም አፍሪካ ነን። አዎ፣ ይሄን ልብስ አሁን ያደረግሽው የአፍሪካ ልብስ ማለት እንችላለን። አዎ፣ እኛ በተለምዶ የሀበሻ ልብስ እንላለን። ያው እኛ ሀበሾች ስለሆን የራሳችን ልብስ ነው። ከውጭ ያሉት ደግሞ የአፍሪካ ልብስም ሊሉት ይችል ይሆናል። More ግን ወደ ለምሳሌ በ Europe or በተለያዩ ክፍል ያሉት ወይ ሀበሽ የሚለው or የሀበሻ የሚለው ስያሜ ስለሚቀላቸው የሀበሻ ልብስ ሊሉ ይችላሉ። ግን totally definitely ሙሉ ያደረግሽው የአፍሪካ ልብስ ነው። ምክንያቱም እኛ አፍሪካ ውስጥ ስለምንገኝ ማለት ነው። በዚህ ሀሳብ እስማማለሁ።
ልክ ነህ። በጣም እንግዲህ ደስ የሚል combination ነው ያየሁት፣ በጣም ሁለቱንም ያማከለ። ስለዚህ ደስ የሚል ዲዛይን ነው። የተለያዩ ዲዛይኖችም አሉ እዚህ ውስጥ። እንግዲህ በሞዴሎች የምናየውን በሞዴሎች ማየት እንችላለን። እንግዲህ መልበስ የማይችሉትን ደግሞ ተነስተህም ልታስቃኘኝ ትችላለህ።
ይቻላል።
ከዛ በፊት ግን እኔ ማለት የምፈልገው ነገር አለኝ፣ ስለ አልባሳቶች የምትለው ነገር ካለ ማለት ትችላለህ።
በጣም ጥሩ። ይህን እድል ስለሰጠሽኝ በጣም አመሰግናለሁ። እኛ ከትንሽ ነው የተነሳነው። ከትንሽ ተነሳን ነው ብዙ ነገር አላማ አድርገን የማህበረሰቡን የአልባሳት ችግር ለመፍታት የተነሳ ነው። በተለምዶ ጥራት ያላቸው ነገሮችን እና በ quality ደረጃ ሙሉ ለሙሉ ሙሉ ለሙሉ cover አድርገን ለመስራት ቆርጠን ተነስተናል። እንደምታያቸው ናቸው ልብሶቹ እያንዳንዱ ከስፌት ጀምሮ ከእያንዳንዱ design፣ size፣ እያንዳንዱ አቅርቦታችን በጣም በ quality አድርገን እየሰራን ነው። ከዚህ የበለጠ ለመስራት ተነስተናል። ሙሉ አፍሪካ ሀገር ውስጥ acceptance እስክናገኝ ድረስ፣ የአፍሪካ የፋሽን ዋና ከተማ እስክትሰየም ድረስ አዲስ አበባ more ግባችን አስፍተን እየሰራን እንገኛለን። Collaborate የማድረግ ስራዎችን ጀምረናል። ከተለያዩ ዲዛይነሮች ጋር collaborate እናደርጋለን። Limitation አይኖርም። Even ከሀገራችንም ወጣ ብለን ባሉት የአፍሪካ ሞዴሎች የምንላቸው or ዲዛይነሮች የምንላቸውን እየተጠቀምን እንገኛለን። በቅርቡም ስራችንን ለህዝብ ይፋ እናደርጋለን። እንደዚህ ለፍተን ጥረን የምንሰራቸው ስራዎችን more ለማህበረሰቡ እንዲደርስ እናንተም ከጎናችን ስለሆናችሁ በጣም እናመሰግናለን።
ጥሩ፣ በጣም አሪፍ ገለጻ ነው ያደረክልን። ስለዚህ ሞዴሎች ተዘጋጅተዋል። እንግዲህ የ fashion show ሊያሳዩን የሰራሃቸውን የስራዎችህን ደግሞ በሞዴሎቻችን እናያለን። ለነበረን ቆይታ በጣም አመሰግናለሁ።
እሺ፣ እኔም በጣም ነው የማመሰግነው። ፈጣሪ ያክብርልኝ።
እሺ፣ እንግዲህ ከዲዛይነር ጋር ቆይታ አድርጌያለሁ። በሞዴሎች የ fashion show እናያለን። ከዛ በኋላ ደግሞ እንዲሁም ሌሎችን የአፍሪካ አልባሳቶችንም ቅኝት እያደረግን እንቆያለን ማለት ነው። ሽክ በፋሽናችን ነው። አሁንም ከኛ ጋር ቆዩ።
ይዲዲያ ወርቁ እባላለሁኝ። ዲዛይነርና የእደ ጥበብ ባለሙያ ነኝ። የአፍሪካ አልባሳትና ጌጣጌጦችን አዘጋጃለሁ። ዛሬ የማሳያችሁ የምሰራቸውን አልባሳቶችና ጌጣጌጦች ነው። እዚህ ጋር እንደምታዩት የተለያዩ አልባሳቶች አሉ፣ ኮቶች አሉ፣ ባጎች አሉ። ሌላው ደግሞ የተለያዩ አልባሳቶች የወንድ፣ የሴት እንዲሁም ደግሞ ቀለል ያሉ የሀበሻ ልብሶች አሉ። አፍሪካ store እንደመሆኑ መጠን የአፍሪካ ጨርቆች ብቻ ሳይሆኑ የኢትዮጵያንም ያማከለ ስለሆነ አፍሪካዊነት እንደሱም አይነት ነገሮች ይገኛሉ። እዚህ ጋር ደግሞ የተለያዩ የፍሪጅ ማግኔቶች አሉ። ከልብሶች ጋር ደግሞ ሊደረጉ የሚችሉ ለሕጻናትም ለአዋቂም የሚሆኑ tiara፣ የእጅ አምባሮችና የጆሮ ጌጣጌጦች አሉ። ሁሉንም አይነት የአፍሪካ አልባሳትን ለማካተት ሞክሬያለሁኝ። ወደፊት የእያንዳንዱን ወይም በተቻለ መጠን የእያንዳንዱን ባህልና culture ለማካተት ሞክራለሁኝ። እሱ ደግሞ ያው እንደሚታወቀው የተለያየ ጥልቅ የሆነ ጥናት ይጠይቃል። ግን አሁን ላይ አፍሪካዊ ሙሉ የአፍሪካ አልባሳት እና ጌጣጌጦችን ያማክላል ብዬ አስባለሁኝ። በብዛት ይገኛሉ፣ እዚህ ይገኛሉ። ሌላው ደግሞ ለምሳሌ ይሄ የፊት fan ነው። በጣም ቀለል ያለ ቦርሳ ውስጥ በቀለል ብሎ ቦርሳ ውስጥ ሊገኝ የሚችል፣ ሊደረግ የሚችል እና ደግሞ አሁን ይሄ ለምሳሌ እኔ አልሰራውም፣ ግን ጋና print ኡ ራሱ የጋና print ነው የሚባለው። Ghanaian ናቸው ይሄንን print ለመጀመሪያ ጊዜ ዲዛይን ያደረጉት። በጋና ነው የሚታወቀው። ጋና ደግሞ የምትታወቀው West Africa ላይ ነው እና print ኡ ከጋና አልፎ West African print በመባል ይታወቃል። እና ይሄ ራሱ ጋና ነው ተሰርቶ የሚመጣው። ሌላው ደግሞ እዚህ ጋር እንደሚታየው ጫማዎች አሉ። ይሄ በ bead ወይንም በጥቃቅን ጨሌዎች የሚሰራ በኬንያ በማሳይ ብሔረሰብ የሚሰራ የ slipper ወይንም ጫማ ነው። ሌላ ደግሞ እዚህ ጋር የኢትዮጵያ ይሄ አሁን የወንዶች የሞባይል bag ነው። በንጹህ ቆዳ የተሰራ፣ በኢትዮጵያ ቆዳ ንጹህ ቆዳ የተሰራ፣ እዚህ ጋር እንደምታዩት በ African fabric mix ሆኖ ነው የተሰራው። እዚህ ጋር የሴቶች ቦርሳም አለ። ንጹህ የቆዳ ቦርሳ ነው እንደምትመለከቱት። ይሄም ደግሞ የ toilet bag ወይንም ደግሞ የ cosmetics bag ይሉታል። ይሄም በ African fabric የሚሰራ ነው። ሌላው ደግሞ እዚህ አንገቴ ላይ ያደረኩት በጥቃቅን ጨሌዎች የሚሰራ ሲሆን በማሳይ ብሔረሰብ ዲዛይን የሚደረግና የሚሰራ ነው። ከኬንያ ነው የሚመጣው። ቅርጻ ቅርጽ ነው። የዩጋንዳን ሴት የምትወክል ቅርጻ ቅርጽ አለ። ሌላው እነዚህ የእጅ አምባሮች ናቸው። እነዚህ የእጅ አምባሮች በብዛት የሚሰሩት ኬንያና ወደ ኢትዮጵያ ውስጥ ደግሞ ወደ ቦረና አካባቢ ይሰራል። ብዙ ጊዜ ምንድን ነው የሚሉት፣ እጅ ላይ ሲደረግ፣ እኔም እጅ ላይ አለ፣ ይሄ የደም ዝውውርን ያፋጥናል ይላሉ። ምን አይነት scientific መረጃ እንደሆነ አላቅም፣ ግን በባህላዊ መንገድ እንደዛ አይነት justification አለው። ሌላው ደግሞ እነዚህ የቆዳ ቀበቶዎች፣ የቆዳ ለሴትም ለወንድም የሚሆኑ የቆዳ ቀበቶች አሉ። እነዚህ የዜብራ ቅርጻ ቅርጽ፣ የዜብራ፣ ጂራፍ የመሳሰሉት አሉ። ሌላ ያላየነው እዚህ ጋር የኮፍያዎች ማንኛውም ሰው በፀሐይም ሆነ ወይንም ደግሞ ለመዝናናት በሚወጣበት ጊዜ የሚያደርጋቸው የኮፍያ ናቸው። በኋላ በደንብ እናያቸዋለን። የተለያዩ የኮፍያ አይነቶች አሉ። ሌላው ቅድም እንደተናገርኩት ቤቱ የ African store እንደመሆኑ መጠን የኢትዮጵያ የተለያዩ አልባሳቶችም አሉ። እዚህ ጋር የፊደላት የኢትዮጵያን ፊደላት የያዘ ልብስ አለ የሀበሻን ሲወክል። እዚህ ጋር ደግሞ ይሄም ሀበሻን የሚወክል የሀበሻ ቀሚስ ነው። ቀለል ያለ የሀበሻ ቀሚስ ነው። ይሄ የ laptop bag ነው። ለሴትም ለወንድም ሊሆን ይችላል። በተለያየ color አዘጋጅተን እንደዚህ እናቀርባለን። ማንኛውም ሰው ላፕቶፖቹን አስገብቶ በቀላሉ መያዝና መጠቀም ይችላል። ሌላው ትራስ ነው። ትራስ በተለያዩ ቅርጾች የሚሰሩ ትራሶች አሉ። አንደኛው ይሄ ነው። ሌላኛው ደግሞ በተለያዩ ቀለማት የሚሰሩ የ African fabric ትራሶች አሉ። በሀበሻ ጥለትና ፊት ለፊቱ በሀበሻ ጥለት፣ ጀርባው ደግሞ በአፍሪካ fabric የተሰራ የ mixed የሆነ የትራስም አለን። ኢትዮጵያ ወይንም አዲስ አበባ የአፍሪካ ህብረት ዋና መቀመጫ ናት። ስለሆነም አፍሪካ አፍሪካዊነትን የሚያንጸባርቅ፣ አፍሪካ አፍሪካ የሚሸት፣ አፍሪካዊነትን የሚያጎላ ጥሩ ነገር ይዤ ቀርቤያለሁኝ ብዬ አስባለሁኝ። ከዚህ ደግሞ በተሻለ ለወደፊት የበለጠ ነገር ይዤ ለመምጣት፣ ኢትዮጵያን በእውነትም የአፍሪካ መዲና ናት፣ አፍሪካዊነትን ትሸታለች የሚያስብሉ ነገሮችን የበለጠ ለወደፊት ይዤ ለመምጣት አስባለሁኝ። ለአሁኑ ግን more of አፍሪካዊነትን የሚገልጽ፣ ኢትዮጵያዊነትንም የሚያጎላ ጥሩ ነገሮች ይዤ ቀርቤያለሁ። የተቀሩትን ደግሞ አልባሳቶች በሞዴሎች ደግሞ ተጋበዙልኝ።
የአፍሪካውያንን ልብሶች እንግዲህ ቅኝት እያደረግን ቆይታ አድርገን ነበረ። ዛሬ ሽክ በፋሽናችን የራሳችን የሆኑ አልባሳትን አስቃኝቻችኋለሁ። እንግዲህ በጣም እንደወደዳችሁት ተስፋ አደርጋለሁ። እኔ በጣም ደስ የሚል ቆንጆ ቆንጆ አልባሳትን ነው ሳይ የቆየሁት። ሳምንት በሌላ በአዲስ ርዕስ እመጣለሁ። ለዛሬ ግን በዚሁ ጨርሻለሁ። ደህና ሰንብቱ።